ከደረስካት ገጸ ባህሪ ጋር ፍቅር ይዞህ በምዕራብ ከገጸ ባህሪ ጋር ለረጅም ጊዜ አሳልፈሃል ይባላል። እውነት ነው። ሞቅ ያለ ሰውዬ መጣ እየተንገዳገደ፣ ይሄ የኔ ታሪክ ነው አለ። Stage ላይ ወጥቶ ሰለሞኑን እጁን አነሳ። ይሄ የኔ እኔ ነኝ። ይሄ የተቀበልከውን 1 ሚሊዮን ብር ምን አደረክበት? የአዳራሽ የ stage ኡ ኮርኒስ ተቀደደና መሀል ላይ ዱብ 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 ብሎ ልጆች ወደቁ። እንዴት ናችሁ የተከበራችሁ ተመልካቾቻችን? ማን ይጠየቅ ፕሮግራም ላይ እንግዲህ ቀርቤያለሁ። ቢኒያም ወርቁ ነኝ። የቲያትርና የፊልም ባለሙያ ነኝ። ከእናንተ የመጡትን ጥያቄዎች ለመመለስ ዛሬ እዚህ ተገኝቻለሁ። በአርትስ ቲቪ የቀረቡልኝን ጥያቄዎች በተገቢው ለመመለስ ዝግጁ ነኝ። የትም እንዳትሄዱ አብራችሁን ቆዩ። ፕሮግራሙ ማን ይጠየቅ ነው። እሺ፣ የመጀመሪያው ጥያቄያችን እንግዲህ ቢኒ ኢትዮጵያ ካሉት ሙሉ ጸሐፊ ተውኔቶች የሚባል ሰው ነው። ሳምሶን ቤቢ፣ ሰለሞን እና እሱ የአንድ ሳንቲም ግልባጭ ናቸው። ለዚህ ሁለቱን ሲያስብ ከሁለቱ ጋር የማይረሱ አስቂኝና አሳዛኝ ገጠመኞች ቢነግረን ይላል። እሺ፣ ይሄ በጣም ደስ የሚል ነው። በጣም ብዙ ገጠመኞች አሉን፣ ግን ያው አንዳንዱ ለአድማጭ የሚሆን ነው፣ አንዳንዱ ለአድማጭ የማይሆን ነው። በጣም ከማረሳው የሰለሞን ጋር ብዙ ገጠመኞች ነበሩን። በተለይ አንድ ቲያትር አብረን እንጫወት ነበረ፣ የአልማዝ ቀለበት የሚል ቲያትር እና ቲያትሩን ልንሰራ ሄድን። ሂደን መንገድ ላይ መኪና ተበላሸ። መኪና ሲበላሽ ካምፕ ነው፣ የስደተኞች ካምፕ ያለበት አካባቢ ነው ወደ ጋምቤላ የተበላሸው። ከዛ ለምን ዝም ብለን ከምናደር ዛሬ እዚሁ ከተማ፣ ትንሽ ከተማ ነች፣ ከተማ ስምም የላት፣ ለምን እዚህ ከተማ ውስጥ ትርኢቱን አናቀርብም ብለን ተነጋገርን። እዛ ተቀሰቀሰ። አንድ ልጅ እዛው አካባቢ I think ባኝዋክ መሰለኝ ቋንቋው እዛ አካባቢ እና ተቀሰቀሰ። ምን ተባለ ምን ተባለ፣ audience መጣ። Open air ነው። ትርኢቱን ማቅረብ ጀመርን። የአልማዝ ቀለበት ላይ ሰለሞን መጀመሪያው ትዕይንት ላይ ሰካራም ሆኖ ነው የሚጫወተው። ሰክሮ እየተንገዳገደ ነው የሚገባው እና ጀመርን። ስንጀምር መጀመሪያ ላይ ለ stage ኡ ያዘጋጀነው ወንበር፣ ጠረጴዛ ምናምን ወንበር ምናምን አለ። ስንወጣ አንዱ ወንበር የለም። ያው audience ወንበር ሲያጣ ብድግ አድርጎ ተቀምጦበታል። የመጀመሪያው ከእንደገና እሱን ወንበር እንዲያስመለሱ ምናምን አደረግን። ከዛ ቲያትሩን ጀመርን። ቲያትሩን እየሰራን ሰለሞን እየተንገዳገደ በቃ እማዬ እናቴ ምናምን እያለ እያወራ ነው። ሰውየው መጣ። አንድ ሰውዬ ነው፣ በጣም ሰክሯል። ሞቅ ብሎታል። በቃ ይሄ ጀብርር ብሏል ይላል ጸጋዬ፣ በጸጋዬ ቋንቋ ጀብራሬ ይለዋል። ሞቅ ያለ ሰውዬ መጣ እየተንገዳገደ፣ ይሄ የኔ ታሪክ ነው አለ። Stage ላይ ወጥቶ ሰለሞኑን እጁን አነሳ። ይሄ የኔ እኔ ነኝ። ይሄ 10 ብር ግንባሩ ላይ ምራቁ ልክ እንደ ዘፈን እኔ አጠገበዋለሁ። ይሄም ጥሩ ነው። አራት አለን፣ ለአራታችንም 10 10 ብር ግንባራችን ላይ። እኛ ምን እናድርግ? Already በጣም ያስቃል፣ በጣም ያስደነግጣል። ቲያትር ላይ አልተለመደም። ጸጥ አልን ሰውየው እስኪወርድ ድረስ። ሰውየው አውርቶ ተናዞ ታሪኩን አንድ 5-6 ደቂቃ ወስዶ ከእንደገና ወርዶ ሄደ። ከዛ ቲያትሩን ቀጠልን። እሱኑ ቲያትር ይዘን ስንሄድ በርካታ ገጠመኞች አጋጥመውናል። ይርጋ ጨፌ ላይም እንዲሁ በጣም የሚያስቅ የሚያሳዝንም ነገር አጋጥሞናል። ይርጋ ጨፌ ላይም እንዲሁ የሚያስቅ ይሄንኑ ቲያትር ይዘን ስንሄድ አጋጥሞናል። ይርጋ ጨፌ ላይ ምንድነው ያጋጠመን? ቲያትሩን እየሰራን ነው። ጨለማ ነው፣ መብራት የለም። ሰዓት ቢጠበቅ ቢጠበቅ 2 ሰዓት የሚጀመር ቲያትር 2 ሰዓት ተኩል አካባቢ ሆነ። በምን መስራት ጀመርን? በጧፍ ጧፍ ተደረገ አደረግን። በጧፍ ቲያትሩን ማሳየት ጀመርን እና አዳራሹ ቀጭን ነች። ህዝቡ የይርጋ ጨፌ ህዝብ ወንበር ይዞ ነው ከቤቱ ይመጣው። ባዶ አዳራሽ ነው። ወንበሩን ይዞ ዱካ ነው ይቀመጣል። እንደዛ ነው የሚያየው። በጣም የሚያምር audience ነው። በጣም አሪፍ audience ነው ያለው እና stage ኡ ቅርብ ነው። ልጆች ህፃናቶች አልገቡም፣ ወደ አዳራሽ ውስጥ አልገቡም። ከዛ ድንገት ቲያትሩን እየሰራን ሳለ የአዳራሽ የ stage ኡ ኮርኒስ ተቀደደና መሀል ላይ ዱብ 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 ብሎ ልጆች ወደቁ። ለካ ህፃናቶች ጨለማውን ተገና አድርገው በቀዳዳ ለማየት ነው። በእንትን ውስጥ ገብተው በጣራ ውስጥ ገብተው በቀዳዳ እንደዚህ ለማየት ሲሉ ነው የወደቁት እና stage ኡ መሀል ላይ ወደቁ።
በቃ ደንግጠን ቆምን። እነሱ በህዝቡ መሀል ሮጡ። ጥቋቁር ሆኗል፣ ጭስ ምናምን ፊታቸውን፣ ህዝቡ በቃ ብድግ ብሎ እንዲከፈተላቸው፣ ይሄ የኖህ ማነው ሙሴ ቀይ ባህርን ሲከፍተው እንደዚህ እንደተከፈተው ህዝቡ እንደዚህ ከፍቶላቸው የወጡት የማይረሳ ጊዜ ነው። እንደዚህ አይነት የሙያ ገጠመኞች አጋጥሞናል። የግል ብዙ ገጠመኞች አሉን። እነሱ ለተመልካች አይሆኑም። እነዚህን ሙያዊ ገጠመኞች ከተናገርኩ ይበቃል። ከደረስካት ገጸ ባህሪ ጋር ፍቅር ይዞህ በምዕራብ ከገጸ ባህሪ ጋር ለረጅም ጊዜ አሳልፈሃል ይባላል። እውነት ነው። ፍቅር ይዞኝ አይደለም። በጣም ከፍተኛ የሆነ ስለ character ኡ ሁለት አጋጣሚዎች አሉኝ። እንደዚህ አይነት አጋጣሚዎች አንድ እስካሁን ያልተሰራ አንድ ፊልም አለ፣ ጎጆ ይባላል። እና አንዴ ልንሰራው የተዘጋጀን ገና ልጽፈው የተዘጋጀው ብዙ ነው ያነበብኩት። ወደ 30 የሚሆኑ መጽሐፎች ነው ያነበብኩት። እዛ ላይ ነው ማስታወሻዎች ስጽፍ የነበረው። ከእንደገና በህይወታችሁ ያጋጠማችሁን ማስታወሻ ይያዛል። ድርሰት ለመጻፍ ያው የተለያየ ደራሲ የተለያየ ልምድ አለው። እኔ ደግሞ ምንድነው የማደርገው? መጀመሪያ ማስታወሻዎችን ይዛለው፣ ሰበስባለው። በተለይ እንደዚህ ለ audience የሚቀርብ ጊዜ ተወስዶ የሚሰራ አለ። ሶስት አይነት የድርሰት አጸጻፍ አለ እላለሁ ሁልጊዜ። ብዙም ነገር ሶስት አይነት ነው ያለው። አንደኛው የመጣልህን በቃ አንተ ደስ ይልሃል፣ ይሄን ቲያትር ልጻፈው፣ ይሄ ስሜት ደስ ይለኛል ብለህ የምጽፈው። ለምሳሌ እኔ ከሰራኋቸው አዲስ ሙሽራ እንዲሁ በቃ ነሸጠኝ፣ ሰባተኛው ሰው፣ በራሪ ልቦች ምናምን እንዲህ ነሽጠውኝ ማስታወሻ አያስፈልጉኝም እነሱን ስጽፍ። ሁለተኛው ደግሞ ታዘህ የምትሰራው ነው። በዚህ በዚህ ጉዳይ ላይ ስራ ትባላለህ። በዚህ በዚህ ጉዳይ ላይ ስራ ስትባል ምንድነው የምታደርገው? ስለዛ ነገር በቂ እውቀት እንዲኖርህ ጥናት ታደርጋለህ፣ ታነባለህ። ስለ መካኒክ የሆነ ሰው እንደዚህ እንደዚህ አይነት ታሪክ ጻፍ ብትባል መካኒክ ምንድን ነው የሚለው ማንበብና ማወቅ፣ ሰዎቹ ማነጋገር፣ interview ማድረግ ይጠበቃል። ሌሎችም ሙያ ማንኛውም ሙያ። ስለዚህ ይሄኛው ስራ ስለ ትዳር ለመስራት ነበር እና ገጸ ባህሪያቶቹን ሰበሰብኩ። ምናልኩ ምናልኩና አንዴ ስብሰባ ነበረኝ። የዚህ የህዳሴው ግድብ ምክር ቤት ነበረው ህዳሴው ግድብ እና የዛ አባል ነበርኩና ህዳሴው ግድብ ምክር ቤት ስብሰባ ላይ ለመገኘት ቦርሳዬን ምን ውስጥ ትቼው ወርዳለሁ? መኪና ውስጥ ትቼው ወርዳለሁ። የዛኔ ይሄዳሉ እነሱ መኪና። እኔ ስብሰባ ገብቼ ስወጣ ያ የሰበሰብኩት ወረቀት ያለበት bag እንዳለ ተሰብሮ ተወስዷል። ሙሉ ለሙሉ ጭልም አለ። በቃ ማለት character ኦቹ ጠፉ፣ ምናሉ ምናሉ ምናሉ። ምክንያቱም እዛ ላይ ማስታወሻ፣ አንዷ character ግን አብራኝ ነበረች። የሚገርመው በጣም ተወዳጅ character ነች፣ script ኡም ሲነበብ። እሷ ብቻ ግን ከኔ ጋር ረጅም ጊዜ አብራኝ ቆየች። እንዴት ነው line ኡን መስመሩን የፊልሙን መስመር ያዘችልኝ ያቺ ገጸ ባህሪ ከኔ ጋር በደንብ አለች። በጣም የምትወዷት አይነት ገጸ ባህሪ ነው የምትሆነው። የቲያትሩ የ script ኡ የጀርባ አጥንቱና በኋላም ከእንደገና ወረቀቶቹም ተገኙ። ግን እሷ በመገኘት እሷ ስለነበረች አብራ ያቺ ገጸ ባህሪ በደንብ ስለማውቃት በደንብ ህመሟን አውቀዋለሁ፣ ፍላጎቷን አውቀዋለሁ፣ ስብዕናዋን አውቀዋለሁ። በቃ ልክ እንደ በህይወት እንደማውቃት አይነት በደንብ አብራኝ ስለነበረች ገጸ ባህሪዋ ለረጅም ጊዜ፣ እውነቱን ለመናገር ለረጅም ጊዜ አብራኝ የነበረች ገጸ ባህሪ ስለነበረች ማነው script ኡ ራሱ 50 ምናምን episode ነበረ። በቆንጆ ሁኔታ ተሰርቶ እንዲወጣ አድርጋኛለች እና ፍቅር መያዝ ሳይሆን አብራኝ ይሄ ቤተሰብ ጓደኛ አይነት ነገር ነበረች። ብዙ ብዙ ጊዜ ከገጸ ባህሪዋ ጋር አጥፍቻለሁ ማለት እችላለሁ። ልክ እንደ ሰው ሰውን እንደምታወሩት እንደምታገኙት አንዳንድ ጊዜ እንደዚህ ይፈጠራል። ማክዳ ይባላል character ዋ ስሟ። ነርስ ነች ገጸ ባህሪዋ። በሙያዋ ነርስ ነች። እናቷ ጽዳት ሰራተኛ የነበረች በጣም ጨዋ፣ በጣም ሰው አክባሪ፣ ትሁት፣ አፍቃሪ የነበረች ገጸ ባህሪ ነች። ግን ህይወት ምን ያህል ስቃይ ፈጥሮባት እንደምትለወጥ፣ አንድ ሰው የአንድን ህይወት ምን ያህል ሊረብሽና ሊያበላሽ እንደሚችል በእሷ ገጸ ባህሪ፣ የእሷ መረበሽ ደግሞ ብዙ ነገር ሊረብሽ እንደሚችል የምታሳይ ገጸ ባህሪ ነች። በጣም የምወዳት ገጸ ባህሪ ነች። ከባህል ሀብቱ ወርቁ አይተነው ለቲያትር መስሪያ ይላል። የተቀበልከውን 1 ሚሊዮን ብር ምን አደረክበት? ፕሮጀክቱ ከምን ደረሰ ብላችሁ ጠይቁልኝ ይላል። ይህንኑ ስራ እየሰራን ነው። ወርቁ አይተነው ብር የሰጡን የነበረው።
ስራው ተሰራ፣ ሙሉ ለሙሉ አላለቀም። በእኛ ግምት ከሚፈልገው በላይ ብርና ጊዜ ትኩረት ይጠይቅ ነበረ። ከዛ በላይ ወደ ብዙ ብር ወደ 7-8 ሚሊዮን ብር የፈጀ ፕሮጀክት ነው። አንዳንድ ስራዎች እንደዚህ ናቸው። በጣም ብዙ ብር ፈሶባቸውም በጣም ብዙ ብር ወጥቶባቸውም ሊከስሩ ይችላሉ እና ለእኔ ትልቅ ትምህርት የሰጠኝ ስራ ነው። በጣም በትልቅ ብር ነበር የሰራ ነው። ብር በጣም ብዙ ብር በልቷል፣ ግን አልወጣም እስካሁን። እንደ አዲስ ሰራዋለሁ ብዬ ነው ማስበው። ጎጆ ይባላል። ብዙ ነገር አመሰቃቅሏል። ህይወቴን ሁሉ ያመሰቃቀለ ስራ ነው። ስራ ነው የሰራንበት። ትልቅ ለማድረግ ነበር የሞከርነው። በተቻለ መጠን ሞከርን፣ ግን በምንም አይነት መንገድ ፊልምንም ሆነ ቲያትርን ገንዘብ አይደለም የሚሰራው። የሰዎቹ ተነሳሽነት፣ የሰዎቹ የስራ ትጋት፣ የስራ ፍቅር፣ ሀሳብ ነው። ገንዘብ አያስፈልገውም እያልኩ አይደለም። ገንዘብ ያስፈልገዋል። ግን ገንዘብ ምን ያህል ብታፈሱበት ስራው ሊሰራ አይችልም እና ፕሮጀክቱን እንደ ፕሮዲውሰር ለሌላ ሰው ሰጥቼው ነበረ። ወጣት ዳይሬክተሮችን ለመጠቀም ሞክሬ ነበረ፣ ግን ሊሳካ ያልቻለ ስራ ነው። ግን ወደፊት በደንብ ይሰራል ብዬ አስባለሁ። ቲያትር የሚገባው አዲስ አበባ ለሚኖሩ ብቻ አስመሰላችሁት። መቼ ነው ከአዲስ አበባ ውጭ ለቲያትር ለማሳየት ደፋር የምትሆኑት? ቲያትር እኮ አሁንም አልፎ አልፎ ከአዲስ አበባ ውጭ ቲያትሮች እናሳያለን። ደብረ ዘይት፣ ናዝሬት ከአዲስ አበባ ውጭ ናቸው። ጅማ፣ ድሬዳዋ ምናምን እንደዚህ ቦታዎች ላይ ቲያትር አሁንም እየሄደ ሲታይ እየታየን ያለው ምንድነው ያለው ነገር የዚህ ደህንነት የምናምኑ ጉዳይ እንደምታውቁት ነው። ግልጽ ነው። መንገዱ መሄድ አለ፣ ማሳየት አለ፣ መጓዝ አለ። የደህንነት ጉዳይ ነው፣ ሌላ ነገር አይደለም እንጂ ቲያትርን ስንሰራው ለመላው ሀገር፣ ለመላው ኢትዮጵያዊ ያለበት ሀገር ቦታ ሁሉ ሂደን ማሳየት የሁላችንም ፍላጎት ነው። ህዝቡ ጋር መድረስ ለማንም አይደለም የምንሰራው፣ ቲያትሩን ለህዝባችን ነው የምንሰራው። ህዝቡ ሲያየውና ሲደሰትበት ሲወያይበት ከህዝቡ ያገኘነው ነው። ታሪኩም ከዚሁ ህዝብ የወጣ ታሪክ ነው እና ለህዝቡ ማድረስ ሁልጊዜም እንፈልጋለን። ግን እንደ ብዙ ስራዎች እንደ ብዙ ነገሮች ሁሉ ነገሮች ሰላም የሚባለው ነገር በጣም አስፈላጊነቱ ለዚህ ነው። ማንኛውም ነገር ሰላም ከሌለ ሊደርስ አይችልም። ቲያትር እንደውም ዘምንትን ነገር ነው። ምግብም መጠጥም እኮ ሊደርስ አይችልም ሰላም ከሌለ። በዛ ቢታይ በጣም ደስ ይለኛል ይሄ ጉዳይ። ቢኒያም ሲበዛ ትሁትና ሁሉንም አክባሪ ነው። እንደ አብዛኛዎቹ አርቲስት ቀደዳና ጉራ የለበትም። ይህንን ስብዕና ከየት አገኘኸው? ይህችን መመለስ ከባድ ነው። ሲጀመር ይሄ ከባድ ጥያቄ ነው። ማለት በጣም በርካታ ትሁት አርቲስቶች ናቸው ያሳደጉኝ። እነ ስዩም ተፈራ፣ እነ አላዛር ሳሙኤል፣ እነ ዘውዱ አበጋዝ፣ እነ ያረጋል አጥናፉ ዛሬ በህይወት የለም። እነ ኩራባቸው ደነቀ በህይወት የለም። እሱም በርካታ በርካታ በጣም ጥሩ ጥሩ ሰዎች የቅርብ ማለት እነሱ አያውቁትም ለእኔ ምን ያህል ቅርብ እንደሆኑ እነዚህ ሰዎች፣ እነ ዳግማዊ ፈይሳ፣ እነ ኃይሉ ጸጋዬ ለእኔ ምን ያህል ቅርብ እንደሆኑ እነዚህ ሰዎች አያውቁትም። እኔ በጣም ለነሱ ነፍሴም ለብዙዎቹ ቅርብ ነው። ታላላቆቼ በጣም ለእኔ ጥሩ ናቸው አብዛኛዎቹ። ሙያዬንም መተው ያዩልኛል፣ ስራውንም ያዩልኛል እና ከነሱ የወሰድነው ነገር ነው። ማንም ሳንሆን ያከብሩናል። ማንም ሳንሆን ቁጭ ብለው አውርተውን አንዴ ምን ሆነ፣ ማን ያዘዋል እንደሻው ያኔ ብሔራዊ ቲያትር ስራ አስኪያጅ ነው እና ዘውዱ አበጋዝ ቲያትራችንን ይወደውና እስቲ ያችን ቲያትር አሳዩት ብሎ ይዞት ይመጣል። አንዲት ትንሽ ክፍል ነች፣ ስም ትባላለች ቲያትሯ። ግሩም ዘነበ፣ ሚኪ፣ ይርጋሸዋ ተሾመና አስታውሽኝ በነጋ ናቸው የሚጫወቱት የነበረው። ያኔ ልጆች ነን። በጣም ቀላል ነገር እንዳይመስላችሁ ይሄ የማወራው። ሰራን ቲያትሩን፣ አየው፣ ምናለው ምናለው በጣም ደስ አለውና ማኔ ሲወጣ ምሳ ጋብዞን ሄደ። ምሳ እኛ ምሳ ቋጥረን ነው የምንመጣው ያኔ ብሔራዊ ሀገር ፍቅር ስንሰራ ምሳ ጋብዞን ሄደ።
እሱ ይሄን ሊያስታውሰው አይችልም። ለእኛ ግን ምንድን ነው ማን ያዘዋል የእኛን ቲያትር መጥቶ ማየቱ፣ ደስተኛ መሆኑ፣ ደስታውን ደግሞ የገለጸበት መንገድ በቃ ጥሩ ነው ምናምንም አይደለም። በቃ ምንም አላለንም፣ ሳቀ ምናለ ወጣ። ከዛ ምሳ ጋብዞን ሄደ እና በተለያየ መንገድ ነው። ለእኛ በጣም ውድ ምሳ ነው ያ። እስካሁን ድረስ በጣም ከበላኋቸው ውድ ምሳዎች ውስጥ በየአይነቱ ነው በነገራችን ላይ፣ ግን በጣም ውዱ ምሳ እዛው ሀገር ፍቅር የሚሰራ ነው። ትልቁ ምሳ ነው ያ፣ ቀላል አይደለም። እዛ ምሳ ውስጥ ምን ምን አለበት መሰላችሁ? ፍቅር፣ ክብር፣ ተስፋ፣ እምነት፣ ወዳጅነት፣ ማበረታታት፣ አይዟችሁ ማለት አለበት እዛ ምሳ ውስጥ። ቀላል ምሳ አይደለም ያ ምሳ። እንጀራ በወጥ ብቻ አይደለም የበላ ነው፣ ያንን ነገር ነው የበላ ነው። እና እንደዚህ አይነት ሰዎች ሲያሳድጓችሁ፣ ማለት ትልቅ ሰው ነኝ በዛ ሰዓት እርግጥ፣ ግን እንደዚህ አይነት ሰዎች ሲያበረታቷችሁ አብረዋችሁ ሲሆኑ እናንተም የእነሱን ባህሪ ትወስዳላችሁ። እና እንግዲህ ጥሩና እንደዚህ ከተባልኩት ከሆንኩኝ መመስገን ያለባቸው እነዛና ያው ያሳደጉኝ ቤተሰቦቼ፣ ማህበረሰቡ ነው መመስገን ያለበት። ለእነሱ ነው የማመሰግነው። እንደዛ ከሆንኩኝ ጥሩ ባህሪ ነው ማለት ነው ያለኝ። ቢኒያም እንደ ስራው ያልተወራለት እና ያልተነገረለት ለምንድን ነው ይላል። ይሄ ብዙ ጊዜ አይገባኝም። ብዙ ጊዜ እንዲነገርላችሁ አይደለም የምትሰሩት፣ እንዲወራላችሁ አይደለም የምትሰሩት። በቃ የሚሰጣችሁ ደስታ እኮ በጣም ከባድ ነው። አንድ የሰይፉ መታፈሪያ ግጥም አለች። ያቺ ግጥም ምን ላይ ነች ያለችው? እንዴ ስሟ ሊጠፋኝ ነው እንዴ? መጽሐፏ እርካታ ትላለች ብቻ ግጥሟ። መጽሐፏ በጣም ይገርማል። ካሜራ ፊት አንዳንድ ጊዜ እናንተ ፊት ቁጭ ብዬ፣ ካሜራ ፊት ቁጭ ብዬ ስሟ በመጥፋቱ የመጽሐፏ በጣም ይገርማል። ግን ርዕሷ እርካታ ትላለች የግጥሟ። ትንሽዬ መጽሐፍ ነች። ሰይፉ መታፈሪያ ብዙ መጽሐፍ አላቸው። ትልቅ መጽሐፍም አላቸው። አፈር ያነሳ ስጋ የሚል አላቸው። ተስፋ እግር ብረት የሚል አላቸው። እችኛዋ እንደዚህ የምወዳት መጽሐፍ ግን ርዕሷ ሲጠፋኝ በጣም ነው የሚገርመው። ሰይፉ መታፈሪያ ፍሬው በጣም ትልቅ ገጣሚ ናቸው፣ መምህር ናቸው። የዛሬ 2 ዓመት አካባቢ ይመስለኛል ያረፉት። በጣም ትልቅ ሐዘን ከተሰማኝ ቀኖች ውስጥ የእሳቸውን ማረፍ የሰማው ጊዜ ነው። 2 ዓመት ወይ 3 ዓመት። ያቺ እርካታ የምትለው ግጥም ስለ አንድ ዛፍ ቆራጭ ታሪክ ነች እና ጓ ጓ ቀቀቀቀቃ ምናምን ነው ግጥሟ ራሱ። እሳቸው ሙዚቃ አለው የእሳቸው ግጥም፣ ዜማው፣ ድምፁ ይሰማችኋል። Character ኦቹንም በደንብ ታያቸዋላችሁ። እና ከዛ ላቡን ይጠርጋል አሉ፣ ይመታል፣ ይቆርጣል፣ ይወድቃል ዛፉ። ከዛ እሱ ላቡን ይጠርጋል። ያ ሰውዬ ደስታው ያለው ላባችሁ ላይ ነው። ይሄ ስራ፣ ይሄ ሙያ፣ ማንኛውም ሙያም እንደዛው ነው። እሳቸው በዛፍ ቆራጭ እንትን አሉት። ይሄኛው ደግሞ እንደ ቲያትርና እንደ ፊልም ደራሲነት፣ አዘጋጅነት፣ ተዋናይነት ደግሞ ሰርታችሁ ስትጨርሱ የምታገኙት እርካታ፣ በላባችሁ የምታገኙት እርካታ ስለተወራላችሁ ከምታገኙት የበለጠ ያስደስታችኋል። ብዙም አያስጨንቅም ይሄኛው ነገር። ግን በጣም ነው የማመሰግነው። ጥሩ ስሜት ያላቸው ሰዎች ናቸው እስካሁን ያነበብኳቸው ሰዎች። ምናልባት እንግዲህ አዘጋጆቹ ጠንከር ያለ ጥያቄዎች ያሏቸው፣ ከእንትን የወጣ ጥያቄ ያላቸውን አላቀረቡልኝ እንደሆነ አላውቅም፣ ግን በጣም ነው የማመሰግነው። ግን መልካም መልካም ጎኖች እየተነገሩ ነው። መልካም ነገሮችን ስላያችሁልኝ ደስ ይለኛል። አንዳንድ ጊዜ እኔ ራሴ እንደዚህ ለማለት ይከብዳል፣ ግን አመሰግናለሁ። እሺ፣ በቀን ውስጥ የማትረሳው ምን ያህል ገጾችን ጽፈሃል? በገጽ አላውቀውም፣ በገጽ አላውቀውም። ግን በጣም ከባዱ ለምሳሌ okay፣ በገጽ still እንትን በለው 50 50። የፊልም script ሲጻፍ እንደ novel እንዳታስቡት። የፊልም script ስንጽፍ ከ novel አጻጻፍ ወይም ደግሞ ይሄ novel ስል ልቦለድ አጻጻፍ አንጻር እንዳታዩት። የፊልም አጻጻፍ ትንሽ ዘርዘር ይላል። ምናልባት በ novel በልቦለድ ስናየው አንድ የልቦለድ አንድ ገጽ የእንትን ሁለት ወይንም ሶስት ገጽ ሊሄድ ይችላል። ግን 200 ገጽ አካባቢ የጻፍኩበት ቀን እንዳለ አውቃለሁ። እሱም ጎጆን ስሰራ በአንድ ቀን ውስጥ አራት episode ጽፌያለሁ። የአራት episode ማለት almost 200 ገጽ ይሆናል እና 50 50 51 49 ምናምን እንደዚህ ገጾች ናቸው። ስለዚህ በፊልም አጻጻፌ 200 ገጽ አካባቢ የጻፍኩበት ቀን አለ። ግን በፍጹም በገጽ በምናምን አስቤው አላውቅም። ለመጀመሪያ ጊዜ ነው ይሄን እንዳስብ የሆነው። አንዳንድ ሰዎች በቃላት ያስቡታል። አሁን ዶክተር በድሉ ዋቅጅራ ይሄን ያህል ቃላት ነው ይላል። በቃላት ነው እንትን የሚለው፣ አንድ episode ስንት ገጽ ነው የሚለውን ነገር ነው። እና ይሄ የ45 ደቂቃው የአንድ ሰዓቱ እንትን ነው፣ almost 50 page አካባቢ ይሄድ ነበረ። ስለዚህ ወደ 200 page ጽፌያለሁ። በስመ አብ በጣም ጎበዝ ነበርኩኝ ማለት ነው። ሻሽ ማሰር ጀምረህ ነበር፣ ምክንያት አለው ወይ ይላል። አሁንም እኮ ሻሽ ነገር ነው ጣል ያደረኩት። ድሮም እንግዲህ ሰባተኛው ሰው የሚል ፊልም አለኝ። እዛ ላይም ብታዩት ከዛም በፊት ብታዩት ሻሽ አስራለሁ። አሁን ፀጉርህ ገባ ገባ ስላለ ነው ይሉኛል። አይደለም፣ ገባ ገባ ስላለ አይደለም። ይበርደኝና ኮፍያም ምን ያደርገኛል፣ በጣም ይወብቃል ኮፍያ። ሹራብ ኮፍያዎች ይጠቀማለሁ እና ሲበርደኝ ብርዱን እንትን ለማለት ሻሿ ቀለል ትላለች። አይገርምም? በጣም ቀለል ትላለች። እና አንዳንድ ጊዜ አንዴ night club ሄጄ በጣም ደስተኛ ሆኜ ነው ወደዚህ ወደዚህ ላለው ጨፍራለሁ እና አንድ ዘፋኝ መጣና በላምባዲና አንተን አገኘሃለሁ ብዬ አላስብም አለኝ። በጣም አሳቀኝና ቀለል ይላል። አይገርምም? ሙቀት እንትንም አይቀበልም፣ ምንድን ነው አይወብቅም ምናምን፣ ላብ ምንም አያመጣም። በቃ ሰላም ነው የሚሰማው። እቺ ሸብ ማድረጋት አለው። እቺ ምንድነች አለች ብቻ ለወንዶች የተፈቀደች ሻሽ፣ የሴቶቹንም ሻሽ ከፈለኩ አንዳንድ ጊዜ አደርገዋለሁ። ሌላ ምክንያት ምንም የለኝም። ብርድ ቅዝቃዜን ልክ ሳወልቀው አስለምጄው ይሁን ምናምን አላውቅም፣ ግን ሙቀት ያልሆነ ሰዓት ላይ ልክ ትንሽ ሲሆን ወዲያው ምንድነው የብርድ ስሜት ይሰማኛል። ያቺ ነች። ፂሜን ሳሳድግ ደግሞ አለማየሁ ደመቀ ነህ አንተ ነህ ይሉኛል። አለማየሁ ደመቀ አግኝቼውም አላውቅ። ፂሜ ሲያድግ ለካ እሱን መስላለሁ። ለማንኛውም የዚህ አይነት ነገር ነው። አመሰግናለሁ ለጥያቄው። ከፊልም አንድ ከቲያትር አንድ ጋብዘን ይላል። እሺ፣ ከራሴ ፊልም መሆኑ ነው ጥያቄው ይመስለኛል። ከራሴ ፊልም ውስጥ አንዱን፣ ከቲያትርህ ውስጥ ደግሞ አንዱን ጋብዘን ከሆነ ከቲያትሬ ውስጥ አሁን ቲያትር እየታየ ያለውን ቲያትር ሁለት ቲያትሮች ላይ ይሳተፋለሁ። ለምን አንድ ጋብዛችኋለሁ? ሁለት ልጋብዛችሁ እንጂ። ባሎችና ሚስቶች ቅዳሜ ቅዳሜ ይታያል። በጣም ለእኔ በጣም በጣም ዋና ትርጉም ያለው ቲያትር ነው። ባሎችና ሚስቶች ውዲ ያለን ነው ደራሲው፣ ከፊልም ላይ ነው ያመጣው። Husband and Wife የሚል ፊልም ነው። Produce ያደረገው ሶሚክ ነው። ከእንደገና script ኡን የተረጎመውና ያዘጋጀው ሳሙኤል ተስፋዬ ነው። እሱን ቲያትር መታችሁ እንድታዩ ብሔራዊ ቲያትር ጋብዛለሁ። ከእንደገና ደግሞ የህይወት ታሪክ የሚል ከነብዩ ባዬ ጋር አብረን ያዘጋጀነው የጻፍነው ቲያትር አለ። ከጸደይ ፋንታሁን ጋር እየተጫወትነው ነው ብሔራዊ ቲያትር አርብ አርብ። እሱንም መታችሁ እንድታዩ ጋብዛለሁ። ፊልም የራሴን ፊልም ልጋብዝ ወይንስ በርካታ ፊልሞች አሉ? ጥሩ ጥሩ ፊልሞች ብዙ ፊልሞች አሉ። አንድ ፊልም ልጋብዛችሁ አልችልም። የሰዎች ፊልሞች ብጋብዝ ነው ደስ የሚለኝ። በጣም ጥሩ ጥሩ ፊልሞች እየወጡ ነው ያሉት። እንደው ፊልሞቹን ሁሉ ብታዩልኝ፣ የኢትዮጵያውያንን ፊልሞች እያየን የእኛን ፊልሞች ብናበረታታ ብናሳድግ በጣም ጥሩ ነው ብዬ አስባለሁ። ስለዚህ ፊልሞቹን ጋብዛለሁ። አብዛኛዎቹን ፊልሞች እኔ ሁለት ቲያትር ነው የምጋብዘው። ሁለት ያለሁበትን ቲያትር ጋብዣለሁ። ለኢትዮጵያ ሕዝብ በአጠቃላይ ደግሞ እንደው ቲያትር ቢያይ ብዬ እምዬ ብረቷ የሚለውን ቲያትር እንደው ተመልካቾች ሄዳችሁ እዩት። ምንድነው ጦርነት፣ ምንድነው ሰላም፣ ምንድነው የሚለውን ነገር ለማወቅ እሱ ቲያትር በመላው ኢትዮጵያ እንዲታይ ምኞቴ ነው። ያንን እላለሁ። አንዱ ጥያቄ ላንብና ከዛ ሁለተኛውን ደግሞ እመጣለሁ። በቀን ምን ያህል ታነባለህ? በተቻለ መጠን ሳላነብ ላለማደር ሞክራለሁ። በተቻለ መጠን ፊልም ሳላይም ላለማደር ሞክራለሁ። በጣም ብዙ የማንበብ ስራዎች የሚኖሩበት ጊዜ ላይ ምናልባት ሶስትም page፣ ሁለትም page፣ ሶስትም page ላነብ እችላለሁ።
አንዳንድ script መጽሐፎችን ምናልባት 6 ወር ፈጅቶ ልጨርሳቸው እችላለሁ። በጣም ይቆያል አንዳንድ መጽሐፎች። አንዳንድ መጽሐፎች ደግሞ በ2 ቀን በአንድ ቀንም ያልቃሉ። ለምን ጊዜ ያላችሁ ጊዜ ወሳኝ ነው። አሁን አንዳንድ ቀን እንዲህ ፍጥን ብሎ የሚያልቃል። አሁን ወንጀልና ቅጣቱን ዶስቶቭስኪን እያነበብኩ ነው ያለሁት። የተረጎሙት ካሳ ገብረ ሕይወትና ሌላ አንድ ሰው ነው የተረጎሙት። ይቅርታ ስም ስላልያዝኩ በጣም ትልቅ ስህተት ነው። እሱን እያነበብኩ ነው ያለሁት። ቀረጻ አለብኝ፣ ቲያትር አለብኝ። ስለዚህ እንደሌላው ጊዜ በፍጥነት ቶሎ አንብቤው ልጨርሰው አልቻልኩም። ግን የሚገርማችሁ ራሱ የግድ ይታገላችኋል። በቃ አንብበኝ አንብበኝ ይላችኋል። ስትጀምሩት እወቀው፣ ታሪኩን ጨርስ ይላችኋል፣ ያስፈጥናችኋል። እና በቀን ውስጥ ቢያንስ የሆነ ገጽ እንደው አነሰ አነሰ ብል 3 እና 4 ገጽ አነባለሁ ሳላነብ ካላድር። ግን እንትን ያለኝ ቀን ግን ሙሉ መጽሐፉን ማነብባቸው ቀኖች አሉ። ብዙ መጽሐፎችን እኔ ጠዋት ከጀመርኩት በቃ ማታም ድረስ ቀኑ ሙሉ ላነብ እችላለሁ እና እንደ ያለሁበት ሁኔታ ይወስነዋል። ይሄን ስል ሳላነብ ያለፍኩባቸው ቀኖች የሉም እያልኩ አይደለም። ሳላነብ ያለፍኩባቸው ቀናቶች አሉ። ግን ለወጣቶች በተለይ ወጣት ለኪነ ጥበብ ባለሙያዎች መሆን ለሚፈልጉ፣ ደራሲ መሆን ለሚፈልጉ፣ ተዋናይ አዘጋጅ ለመሆን ለሚፈልጉ ግን ሳያነቡ ማደር አያዋጣም። በዚህ ሙያ ውስጥ እውቀት ሁልጊዜም ያስፈልጋል። ዘመኑ የሚታገለን ነገር አለ። አንዱ የሚታገለው ምንድነው? የቲክቶክ ምንድነው ዩቲዩብ ምናምን ምናምን በጣም ይታገላቸዋል አውቃለሁ። ግን ከሱ ጊዜ ወስዳችሁ ለዚህኛውን ብትሰጡት ብዬ ለወጣቶች ምክር አስተላልፋለሁ። አንተን ማን መካሪ አድርገህ እንዳልባል ግን በጣም በተቻለ መጠን አንባቢ ለመሆን ሞክራለሁ። እሺ፣ የማይገባህ ነገር ይላል። ብዙ ነው የማይገቡኝ። ብሔር አይገባኝም፣ ሃይማኖትም አይገባኝም። አልረዳውም እያልኩ አይደለም። ይሄን በብሔር ምክንያት ሰዎች ሲጋደሉ ሊገባኝ አይችልም። የሚያጋድል ነገር ሆኖ አይሰማኝም። በሃይማኖት ምክንያት ሰዎች ሲጣሉ አይገባኝም። የሚያጣላ ነገር አይመስለኝም። እነዚህ ነገሮች በጣም ዓለም ላይ በጣም ከባድ ነገሮች እንደሆኑ ይሰሙኛል። አሁን ለምን ሰዎችን የሚከፋፍሉት ነገሮች እነዚህ ሆነው ይሰሙኛል። እነዚህ ሳይሆኑ ሰዎቹ ለምሳሌ የኔ ሃይማኖት ይበልጣል፣ የኔ ሃይማኖት ይበልጣል የሚባል ነገር የማይበት ነገር አለ። አሁን ዓለም ላይ ያሉት ጦርነቶች የብሔርና የሃይማኖት ሆነው ሳያቸው እዚህ ጋር የሆኑ የማይገቡኝ ነገሮች እንዳሉ ይሰማኛል። እኛ ሀገርም ይሄ አይነት አዝማሚያ እናያለን አይደል? አዝማሚያ እናያለን ሳይሆን አለ የብሔር ጥላቻ፣ የብሔር ጥቃት፣ የብሔር ከትላንትና ወዲያ ወደ ስራ እየሄድኩ ሳለ አንድ ልጅ ወጣት ልጅ ነው፣ እሱ ነው የሚያደርሰኝና ማውራት ጀመርን። ራይድ ሹፌር ነው እና ምንድነው የሚለኝ፣ ከሚስቱ ጋር ተለያይቷል። የተለያዩበት ዋናው ምክንያት ምንድነው? ብሔር ነው። ይሄን ልረዳው ይከብደኛል። አላውቀውም እያልኩ አይደለም ማለት ግን መረዳት ይገባ። እንደዚህ እንዲያስቡ ለምን ሰዎች ያን ያህል ጫና ፈጠሩ? የሆኑ ሰዎች የፈጠሩት ጫና ነው። የሆኑ ሰዎች ለራሳቸው የፖለቲካ የስልጣን የምናምን ነገር የፈጠሯቸው ትግሎች ናቸው አውቃለሁ። ግን እነሱ ያመጡት damage አይገባኝም፣ ልቀበለው አልችልም። አይገባኝም ማለት አንዳንድ ጊዜ ልቀበለው አልችልም ለማለት ያህል ነው። አክራሪነትን በአጠቃላይ አክራሪነትን እጠላለሁ። ልረዳው አልችልም፣ ልረዳው አልፈልግም። ላውቀው ይገባል። ይህን ስል ልረዳው ግን accept ላደርገው ልቀበለው ግን አልፈልግም ያን ነገር። አክራሪነት፣ የሃይማኖት አክራሪነት፣ የብሔር አክራሪነት በጣም አደገኛ ናቸው ብዬ አስባለሁ። እና ተቻችሎ ምናምን አይደለም፣ መቻቻል ምናምን አይደለም፣ መከባበር ግን ግዴታ ነው ብዬ አምናለሁ። ሰዎች እንደዚህ የፈለጉትን አመለካከት መያዝ የፈለጉትን መያዝ መብታቸው ነው። ግን ሌላውን መጉዳት እስካልቻሉ ድረስ ነው። እና ዛሬ ላይ በጣም የሚጎዱት ሰዎችን ስናይ በፍጹም ለዚህ ነገር ሰለባ የሚሆኑት ነገሮችን ስናይ በፍጹም የዚህ ሀሳብ ተካፋይ ያልሆኑ፣ የዚህ ሀሳብ አራማጅ ያልሆኑ፣ ስለዚህ ነገር የማይገባቸው ህፃናት፣ እናቶች፣ ወጣቶች ሰለባ ሲሆኑ ሳይ በጣም አዝናለሁ እና እነዚህ ነገሮች ትንሽ ለመረዳትና ለመቀበል በጣም ይከብዱኛል። ጥያቄዎቹ አልቀዋል። ማን ይጠየቅ ፕሮግራም ላይ ቀርቤ የተጠየቅኩትን ጥያቄዎች ስለመለስኩ በጣም ደስተኛ ነኝ። አርትስ ቲቪን በጣም የማከብረው ቲቪ ጣቢያ ነው። እዚህ ቲቪ ጣቢያ ላይ ያሉትን ባለሙያዎች በጣም ነው የማከብረው። ለዚህ ፕሮግራም የጋበዘኝን ዳዊትን በጣም አመሰግናለሁ። መልካም ሳምንት፣ መልካም ጊዜ ይሆንላችሁ።